እዚሁ ልትገላት ጩኽና ውጣ፣ ውጣ፣ ቶሎ በል፣ ጩኽና ውጣ። በል ብድግ፣ ብድግ በል፣ ብድግ በል። እግዚአብሔር ይምታ። ና አዱ ከርቤ መንፈስ ና ወደዚህ። ተቃጠል፣ ተቃጠል፣ ውጣ፣ ጩኽና፣ በኃይል ጩኽና ውጣ፣ በኃይል ጩኽና ውጣ፣ በኃይል ጩኽና ውጣ። እህቴን የምታሰቃይ፣ ልትገላት የምትፈልግ አትችልም፣ አትችልም እ? እንደማትችል ምንድን ነበር ያሰብክባት በሷ ላይ?
መረበሽ።
ምን አይነት ረብሻ?
እረፍት እንድታገኝ።
እንዴት? ለምሳሌ አስረዳኝ። እንዴት አይነት? በምንድን ነው የምትረብሻት? በምንድን ነው የምትረብሻት? በኑሯ፣ በህይወቷ፣ በስራዋ፣ በምን ተናገር።
በእምነቷ።
በእምነቷ። ምንድን ነው እምነቷ?
አባት እያለች የምትጠራው ነገር አለ። ልቀቀኝ አንተ ልጅ።
አባት እያለች የምትጠራው ማን ነው ስሙ?
የምትጠራው።
አባት ብላ የምትጠራው ማን ነው? እ?
ቀንና ሌሊት የሚሟገትላት።
ቀንና ሌሊት የሚሟገትላት፣ ቀንና ሌሊት ጣልቃ የሚገባላት ማን ነው ስሙ?
ሃሌሉያ።
ስሙን ንገረኝ። ስሙን ንገረኝ።
እንደምታበሽቅ እኮ ማትሰማ ፍጥረት ምን አይነት ፍጥረት እንደሆነች።
እንዴት ትሰማሃለች? በህይወት የሚያኖራትን እየሰማች እንዴት አንተን ትሰማሃለች? ነፍሰ ገዳዩን ሐሰተኛውን እንዴት አንተን ትሰማሃለች?
ይገርመኛል።
በመስኮት የምትገባውን እንዴት ትሰማሃለች? በበር አንኳኩቶ ወደ ነፍሷ ሰላም የሚሰጣት ኢየሱስ እያለ እንዴት አንተን ታደምጥሃለች?
ይፎከርበታል። እሱማ ይፎከርበታል።
እ? በደንብ ነው የምንፎክርበት። ማምለጫ ኢየሱስ በሉ። አሜን አትሉም ወይ? እ? ቢፎከርበት ያዋጣል አያዋጣም?
ይህ ሰዓት አለፈ በቃ ማለት እኔ ምን ሊያደርግላት እንደተዘጋጀ እኔ አልነግርህም።
የዘላለም ሕይወት፣
ቃል የለኝም። ያመኛል።
ደስታ፣ ሰላም ምንድን ነው የሚዘጋጀላት? ንገረኝ፣ ንገረኝ። እረፍት።
እዛችን እኔ ብለቃት እንደው
ወደህ ነው የምትለቃት? ወደህ ነው ወይ የምትለቃት? አንተ እኮ ቢሆንልህ መልቀቅ የማትፈልግ ነህ። ተቀጥቅጠህና ተቃጥለህ እንጂ የምትለቀው። የስሙ ጉልበት ጉልበትህን ሽባ አድርጎት፣ ሰም በእሳት እንደሚቀልጥ አቅልጦት፣ ምላስ ከትናጋ እንደሚጣበቅ አጣብቆ አስጨንቆ ቀጥቅጦ እኮ ነው የምትለቀው። አሁን ግን እሷን በኢየሱስ ስም ለቀህ ሶስት ጊዜ ጮኸ ወደ ጥልቅ በኃይል ግድ ነዋ። ጮኸ። አንድ፣ ሁለት፣ ሶስት። ጮኸ። አንድ፣ አንድ፣ በኃይል አንድ፣ ድጋሚ ሁለት፣ ድገም። የመጨረሻ ሶስተኛ። አፍሽን ክፈችው። ኪዳኑ ሁሉ ይወጣል። ከአዳሚ መንፈስ፣ ከአዳሚ መንፈስ፣ ከአዳሚ መንፈስ፣ ከአዳሚ መንፈስ፣ ከአዳሚ መንፈስ የመጨረሻ በቃ። Okay፣ ቀና በይ። የምጠይቅሽን መልሽልኝ። ስሟ ማን ነው? ብርክቲ። ታውቃላችሁ፣ ሙሉ ለሙሉ ሰውነቷ ለመካደም ታልፎ የተሰጠ ነው። አፍሽን ክፈች። ያው ከልቧ ላይ የሚወጣ ጀበናህን ሲኒህን ሰበርኩታው። እዩት፣ እዩት። በል በኃይል ልቧ ላይ፣ ልቧ ላይ በኃይል፣ በኃይል። ሶስት ናቸው የቀራችሁት። በል ድገም፣ አሁንም ድገም፣ ድገም፣ አሁንም ድገም፣ አሁንም ድገም። የመጨረሻ ድገም፣ አሁንም። ደስ እንዳይላት ደስተኛ እንዳትሆን የተደረግ በሉታ ሂድ። የመጨረሻ ጀበናህን ሲኒህን በኢየሱስ ስም ምናምን ሰበርኩት። አሜን በሏ። ይሰበር በሉ እስቲ። ድገሙ አሁንም፣ ድገሙ አሁንም፣ ድገሙ አሁንም፣ ድገሙ አሁንም። ቀና በል። እጆችሽን ወደ ላይ እሺ። እጆችሽን ወደ ላይ። እኔ የምለውን በይ። ጌታ ኢየሱስ ሆይ።
ጌታ ኢየሱስ ሆይ።
ጮክ በይ።
ጌታ ኢየሱስ ሆይ።
ድገሚ።
ጌታ ኢየሱስ ሆይ።
ነፃ ስላወጣኸኝ አመሰግንሃለሁ።
ነፃ ስላወጣኸኝ አመሰግናለሁ።
ኃጢአቴን ይቅር በለኝ።
ኃጢአቴን ይቅር በለኝ።
ድገሚ።
ኃጢአቴን ይቅር በለኝ።
ሂጂ ቁጭ በይ። እኔ የሚያታልለኝ መንፈስ አለ። ምክንያቱም ከዚህ ሄደሽ መባረክ አለብሽ አይደል? ከዚህ ሄደሽ መለወጥ አለብሽ አይደል? እኔ የሚያታልለኝ መንፈስ አለ። ልብሽ ላይ ያለው።
መነሻው
ለምን ትጨነቂያለሽ? ነፃ ውጪ። ዓይንሽን ጨፍኚ። አታታልላትም ደግመህ። በትንሣኤው ጌታ ኢየሱስ፣ ትንሣኤው ጌታ ኢየሱስ ዛሬ እንደሚያበቃ ታውቃለህ። እጅን ወደ ላይ አድርግ።
እንትን ላረጋት ነበር።
ምን ልታረጋት?
አባብዬ ላስቀምጣት።
አትችልም።
ልክ እንደሆነች አድርጌ በቃ ምንም እንዳልሆነች አስመስዬ ላስቀምጣት በቃ ደህና ነሽ፣ ደህና ነሽ፣ ዝም ብለሽ ሂጂ ልላት ነበር።
አትችልም። እ? ምን አልክ? Record እናሳያታለን። ምን አልክ? ንገረኝ፣ ንገረኝ።
ዝም ብለሽ ሂጂ፣ ደህና ነሽ፣ ዝም ብለሽ ሂጂ ልል ነበር።
ዝም ብለሽ ሂጂ።
የሚገርምህ የምነግርህ ለራስህ እዚህ ቤት መታ ልክ የመጀመሪያ ዕለት አንዲትን ሴት ይዛ መታ ራእይ አይታ ነግራታለች። እሷ ግን ለዛች ምስኪን ሴት ነበር የመሰላት። ራሷ ልጅቷ እጅግ ምስኪን ልጅ ናት። በጣም ምስኪን ልጅ።
ለምንድን ነው ለምንድን ነው ያታለልካት?
ምስኪን ልጅ።
አሁን ነፃ እንደሆነች
በቃ በጣም አምላኳን ስለምትወድ ጥንቃቄዋ ለእሱ ስለሚበዛ ያበሽቀኛል። ሌላ አንዳች እኔና እሷ ልታየኝ አይደለም በስፍራዋ እንኳን እንድንቀሳቀስ አትፈቅድም። እጅግ ነው እኔ ማን ወዶኛ ቃል ዳሩ እንዴት እንደምትጸየፈኝ።
ቁጥራችሁ ስንት ነው?
እኔ ጭንቀት፣ ሌላ አንዳች ነገር።
ጭንቀት። ጭንቀት።
ጭንቀት፣ ፍርሃት።
ስንት ናችሁ? ስንት?
እኔ ብቻ።
አንድ።
አንድ።
ከየት መጣ? እንዴት አገኛት?
ትፈራለች።
Okay።
አምላኬን እንዳላማርር ይሄ አሁን ይባላል፣ ይሄ ይሰማል፣ ታዲያ ይሄ ይባላል፣ ይሄ ሲባል እኔ መስማት አለብኝ። ይሄ ሁሉ እንክብካቤ አንድ ነገር በዙሪያዋ ሂድ ቤቷን ሂድ ትምራህ አንድ ነገር የሆነች ቤት ነው የምትኖረው። አንድ ነገር የላትም። የብቸኝነት ህይወት ትገፋለች። አንድ ነገር የላትም። እሱ ተነካ ስትባል በቃ እንቅልፍ አታማደር። በቃ እስቲ አሁን ምን አለሽ ብለህ ጠይቃት። አንድ ነገር የላትም። አንድ አይኗ ላይ የምታየው ነገር እንኳን እንደ ጓደኞቿ እንኳን ወግ አላየችም።
ኢየሱስ በቂ አይደለም?
አንተ እሱን እያለች አይደለ ወይ ያለችው? ሌላ ምንም ትላለች። እኔ በዚህ ምድር ላይ አንድ ነገር እንዳትሰጠኝ ትላለች። ከልጅነቷ ጀምሮ የምትጸልየው ሀብታም እንዳታደርግ፣ አንተ ስትመጣ ግን አስበኝ። የቋንቋ መቅፈፍ፣ የቋንቋ መቅፈፍ።
ከስንት ዓመተ ምህረት ጀምሮ ያስካት?
እኔ አሁን ቅርብ ጊዜ ነው እኔ እንደዚህ ማሰቃየት እሷን የጀመርኩት።
ስንት ጊዜ? ስንት ጊዜ?
ማሰቃየት የጀመርኩት እኔ እንደዚህ አመታቶች ናቸው፣ ጥቂት አመታቶች። አንድ ቦታ ሄዳ
ጭንቀት ምንድን ነው ዓላማ? ጭንቀት በምድሪቷ ላይ ታመጣለህ፣ በሰዎች ላይ።
ማንም ረፍት እንዲያገኝ አልፈልግም።
ከየት ነው የምትመጣው?
ምን ማለት እኔ አጋጣሚዎች ነው የምጠቀመው።
ለምሳሌ?
በቃ ይሄ ግራ የገባው ሳገኝ በቃ እዛ አብሬ ቁጭ ልና እዛ ግራ ሳጋባው እላለሁ።
ግራ ስታጋባው ትውላለህ።
ግራ ሳጋባው እላለሁ። እዛ አንዴ ስሙ ሲጠፋበት፣ አንዴ የቆመበት ቦታ ሲጠፋ በቃ እንደዚህ ሲል ይኖራል። እቺ እላይዋ ላይ ተደርጎባት የተነሳው ዓላማ የዛ ይዛ አባትየው ትከሻዋ ላይ አስቀምጦ የፈጠራትን ዓላማ ብነግርህ ያ ነው እሷን እንዲህ እንዳረጋት የሚያደርገኝ፣ ሌላ እንዳይመስልህ።
እኮ የምጠይቅህ በምንድን ነው? እቺ ሴት ለጌታ የምትኖር ከሆነ በምን አይነት መንገድ በጭንቀት ልትገባ ቻልክ? በምን ድካም?
ጥንቃቄ፣ ፍርሃት።
ትፈራለች።
ትፈራለች።
So
እንዳይመረር።
እንደ እግዚአብሔር ቃል ፍርሃት የሌለው ሰው፣ ዝም ብሎ የሚፈራ ሰው አንተ ትገባበታለህ።
ምንድን ነው? በዛ የእሷ በዛ በዛ። ምንድን ነው? ምንድን ነው የዚህን ያክል ምንድን ነው? እስቲ ምንድን ነው? ምንድን ነው የዚህን ያክል አንድ ነገር ተው፣ እሱም ምሬቱን ተው፣ ይሄ ጥንቃቄዋን ተው። ውይ ይሄን አታውቅም። ይሄ ውይ።
ተዘጋጁ፣ ተዘጋጁ።
ዛሬ ስሬን ስሬን ነው የምትነቅለው።
በምድሪቷ ላይ Okay፣
አንተ ምን ማድረግ ነው? ስሬን ስሬን
በምድሪቷ ላይ ስንት ቦታ ነው ፕላን ያላችሁ?
ወይ ወይ ገነት ገነት አሉሽ።
ስንት ቦታ ነው ፕላን ያላችሁ በምድሪቷ ላይ? በዋናነት የምትሰሩት በየትኛው የእድሜ ክልል ላይ ያሉ ናቸው?
እንደዚች አይነቷን እሱ የዚች ልጅ እሷ አይደለችም ቁም ነገሬ። እሷ አመለጠች ማለት ጀርባዋ ላይ ያለው ትውልድ ያ ሁሉ ያመልጣል። ከማን? ከኔ። እኔ ለዘላለም ስለ የተነቀለ እንግዲህ እዛው ትፈንጭ ትፈንጭ 48 ሰዓት ትጥራው። እንግዲህ አንዳች መጮህ አይጠበቅም።
በታላቅ ድምፅ በደሙ ጉልበት በኢየሱስ ስም።
እንዲህ ነው የምበረከክለት። አንዳች መጮህ።
ታላቅ ድምፅ ልቀቅና ወደ ጥልቅ ግባ። አንድ፣ ሁለት፣ ሶስት። በታላቅ ድምፅ በኢየሱስ ክርስቶስ የደሙ ጉልበት ጽድቅና እውነት ፍትህ በሚያደርገው ዙሪያው በሚያበራ ብርሃን በተከበበው በኢየሱስ ስም መጨረሻ ጀግና ነሽ፣ አመለጥሽ። ጭንቀት እንዴት እንደወጣ አየሽ። ጌታ ይወድሻል። ጌታ ይወድሻል። ጌታ ይወድሻል። እንኳን ደስ አለሽ።
አሜን።
አሁን ከዚህ በኋላ አንቺ የነፃነት ጊዜሽ፣ ወጣትነትሽን የተንከራተትሽበት ያበቃበት ሰዓት ነው። ኢየሱስ ፈረደልሽ። ኢየሱስ ቤትሽ ገባ። ብድግ በይ፣ ብድግ በይ። እንኳን ደስ አለሽ። እንኳን ደስ አለሽ። እንኳን ደስ አለሽ።
እንኳን አብሮ ደስ አለን።
ምን ይሰማሻል?
ደስታ።
ሰይጣን ቀናብሽ፣ ኢየሱስ ጣልቃ ገባልሽ።
አሜን።
በቃ ከዚህ በኋላ ያለሽ ህይወት ለአእምሮ በጣም በጣም አስደናቂ። ምንድነው መሰለኝ ንገሪኝ።
በፊት መንገድ ፕሮጀክት።
አሁን?
አሁን ምንም ስራ የለኝም። በቃ አልጀመርኩም። መኪና ገዝቼ ራይድ ስራ ልጀምር ነበረ። በቃ እንዲህ።
ራይድ ጎበዝ ጎበዝ። ውል ስዒት እግዚአብሔር ከክፉ ወጥመድ አስመልጦሻል።
አሜን።
እንደሚያብብ አበባ ታብቢያለሽ።
አሜን።
ለምስክርነት እንገናኝ።
ስሜ ብርክቲ ዘራ ይባላለሁ። ከዚሁ ከአዲስ አበባ ነው የመጣሁት። እግዚአብሔር ያደረገልኝ ነገር ጭንቀት ታምሜ ነበረ የዛሬ 3 ዓመት 2011 ላይ እና ያው ጌታ በሚያስደንቅ ሁኔታ ነው በዚህ ቤተ ክርስቲያን የፈወሰኝ። በእግዚአብሔር ሰው በነብዩ በኩል አልፎ ያልተጠባበቅኩት መዳን ያገኘኝ። የመጣሁት በመጀመሪያ ለአክስቴ ልጅ ነበረ። የአክስቴ ልጅ ታሞ አሜሪካን ሀገር የእሱን ጉዳይ ነበር ይዤ የመጣሁት። ግን ጌታ በእውነት በዚህ ቦታ በሚያስደንቅ ሁኔታ ነው የፈወሰኝ። እናም ከዛ በኋላ ያው ይሄን መስክር ያለው በሚገርም ሁኔታ ነው ጌታ የረዳኝ። ከዛ በቀጣይ በህይወቴ ላይ ስለሚሆነው ነገር ጌታ በነብዩ አልፎ ይናገር ነበረ። በእውነት በህይወቴ ላይ ተቋጥሮ የነበረ ነገር ፈጽሞ እኔ በህይወቴ እንዲህ አይነት ክብር ያገኘኛል ብዬ አስቤ አላቅም። ከመታመሜ በፊት የነበረው ህይወቴ በጭንቀት በጣም ከባድ ጭንቀት ነው ለ3ና ለ4 ዓመት የታመምኩት። ከዛ በፊት የነበረው ህይወቴ ትልቅ ስራ የምሰራ፣ ትልቅ አገራዊ ፕሮጀክት ላይ የምሳተፍ ሰው ነበርኩኝ። በጣም ጥሩ ተከፋይ የነበርኩ ሰው ነበር። ከዛ ላይ ባልታሰበ ሁኔታ ነው ህይወቴ ብልሽትሽት ያለው።
አላውቅም ምን እንደተፈጠረ። ከዛ ግን በቃ 3 ዓመት ከቤት አልወጣሁም። ቁጭ ነው ያልኩት ቤት። በላይ በላይ ነገር እየተደረበ በላይ በላይ እየታመምኩ በየቀኑ ነበር የምታመሙ። የመጣሁት በ2011 ዓመተ ምህረት ነሐሴ መጨረሻ ላይ ይመስለኛል። የአክስቴ ልጅ 11 ዓመት ልጅ ታሞ አሜሪካን ሀገር ሄጄ ነብዩ ጋር አጸልዬ ዘይት እንድልክላት አደራ አለችኝ። ከዛ መጣሁኝ። እኔ የመጣሁት የራሴን ህመም ወደ ጎን ትቼ ለልጁ ነው፣ ለትንሹ ልጅ። እናም ያው ጌታ በእውነት በሚገርም ሁኔታ እኔ አልጠበቅኩም። ከዛ ላ ህመም አላውቅም። ከዛ ኋላ በጣም በህይወቴ ያለፈውን ዘመኔን የሚክስ blessing ነው በጌታ ሰው በነብዩ በኩል አልፎ የሆነልኝ።
እኔ የሚያታልለኝ መንፈስ አለ። ምክንያቱም ከዚህ ሄደሽ መባረክ አለብሽ አይደል? ከዚህ ሄደሽ መለወጥ አለብሽ አይደል? እኔ የሚያታልለኝ መንፈስ አለ። ልብሽ ላይ ነው ያለው።
መነሻው ነው ይሄ።
ለምን ትጨነቂያለሽ? ነፃ ውጪ። ዓይንሽን ጨፍኚ። አታታልላትም ደግመህ። በትንሣኤው ጌታ ኢየሱስ፣ ትንሣኤው ጌታ ኢየሱስ ዛሬ እንደሚያበቃ ታውቃለህ። እጅን ወደ ላይ አድርግ።
እንትን ላረጋት ነበር።
ምን ልታረጋት?
አባብዬ ላስቀምጣት።
አትችልም።
ልክ እንደሆነች አድርጌ በቃ ምንም እንዳልሆነች አስመስዬ ላስቀምጣት በቃ ደህና ነሽ፣ ደህና ነሽ፣ ዝም ብለሽ ሂጂ ልላት ነበር።
አትችልም። እ? ምን አልክ? Record እናሳያታለን። ምን አልክ? ንገረኝ፣ ንገረኝ።
ዝም ብለሽ ሂጂ፣ ደህና ነሽ፣ ዝም ብለሽ ሂጂ ልል ነበር።
ዝም ብለሽ ሂጂ።
የሚገርምህ የምነግርህ ለራስህ እዚህ ቤት መታ ልክ የመጀመሪያ ዕለት አንዲትን ሴት ይዛ መታ ራእይ አይታ ነግራታለች። እሷ ግን ለዛች ምስኪን ሴት ነበር የመሰላት። ራሷ ልጅቷ እጅግ ምስኪን ልጅ ናት። በጣም ምስኪን ልጅ።
ለምንድን ነው ለምንድን ነው ያታለልካት?
ምስኪን ልጅ።
አሁን ነፃ እንደሆነች
በቃ በጣም አምላኳን ስለምትወድ ጥንቃቄዋ ለእሱ ስለሚበዛ ያበሽቀኛል። ሌላ አንዳች እኔና እሷ ልታየኝ አይደለም በስፍራዋ እንኳን እንድንቀሳቀስ አትፈቅድም። እጅግ ነው እኔ ማን ወዶኛ ቃል ዳሩ እንዴት እንደምትጸየፈኝ።
ቁጥራችሁ ስንት ነው?
እኔ ጭንቀት፣ ሌላ አንዳች ነገር።
ጭንቀት። ጭንቀት።
ጭንቀት፣ ፍርሃት።
ስንት ናችሁ? ስንት?
እኔ ብቻ።
አንድ።
አንድ።
ከየት መጣ? እንዴት አገኛት?
ትፈራለች።
Okay።
አምላኬን እንዳላማርር ይሄ አሁን ይባላል፣ ይሄ ይሰማል፣ ታዲያ ይሄ ይባላል፣ ይሄ ሲባል እኔ መስማት አለብኝ። ይሄ ሁሉ እንክብካቤ አንድ ነገር በዙሪያዋ ሂድ ቤቷን ሂድ ትምራህ አንድ ነገር የሆነች ቤት ነው የምትኖረው። አንድ ነገር የላትም። የብቸኝነት ህይወት ትገፋለች። አንድ ነገር የላትም። እሱ ተነካ ስትባል በቃ እንቅልፍ አታማደር በቃ እስቲ አሁን ምን አለሽ ብለህ ጠይቃት። አንድ ነገር የላትም። አንድ አይኗ ላይ የምታየው ነገር እንኳን እንደ ጓደኞቿ እንኳን ወግ አላየችም።
ኢየሱስ በቂ አይደለም?
አንተ እሱን እያለች አይደለ ወይ ያለችው? ሌላ ምንም ትላለች። እኔ በዚህ ምድር ላይ አንድ ነገር እንዳትሰጠኝ ትላለች። ከልጅነቷ ጀምሮ የምትጸልየው ሀብታም እንዳታደርግ፣ አንተ ስትመጣ ግን አስበኝ። የቋንቋ መቅፈፍ፣ የቋንቋ መቅፈፍ።
ከስንት ዓመተ ምህረት ጀምሮ ያስካት?
እኔ አሁን ቅርብ ጊዜ ነው እኔ እንደዚህ ማሰቃየት እሷን የጀመርኩት።
ስንት ጊዜ? ስንት ጊዜ?
ማሰቃየት የጀመርኩት እኔ እንደዚህ አመታቶች ናቸው፣ ጥቂት አመታቶች። አንድ ቦታ ሄዳ
ጭንቀት ምንድን ነው ዓላማ? ጭንቀት በምድሪቷ ላይ ታመጣለህ፣ በሰዎች ላይ።
ማንም ረፍት እንዲያገኝ አልፈልግም።
ከየት ነው የምትመጣው?
ምን ማለት እኔ አጋጣሚዎች ነው የምጠቀመው።
ለምሳሌ?
በቃ ይሄ ግራ የገባው ሳገኝ በቃ እዛ አብሬ ቁጭ ልና እዛ ግራ ሳጋባው እላለሁ።
ግራ ስታጋባው ትውላለህ።
ግራ ሳጋባው እላለሁ። እዛ አንዴ ስሙ ሲጠፋበት፣ አንዴ የቆመበት ቦታ ሲጠፋ በቃ እንደዚህ ሲል ይኖራል። እቺ እላይዋ ላይ ተደርጎባት የተነሳው ዓላማ የዛ አባትየው ትከሻዋ ላይ አስቀምጦ የፈጠራትን ዓላማ ብነግርህ ያ ነው እሷን እንዲህ እንዳረጋት የሚያደርገኝ፣ ሌላ እንዳይመስልህ።
እኮ የምጠይቅህ በምንድን ነው? እቺ ሴት ለጌታ የምትኖር ከሆነ በምን አይነት መንገድ በጭንቀት ልትገባ ቻልክ? በምን ድካም?
ጥንቃቄ፣ ፍርሃት።
ትፈራለች።
ትፈራለች።
ሰው
እንዳይመረር።
እንደ እግዚአብሔር ቃል ፍርሃት የሌለው ሰው፣ ዝም ብሎ የሚፈራ ሰው አንተ ትገባበታለህ።
ምንድን ነው? በዛ የእሷ በዛ በዛ። ምንድን ነው የዚህን ያክል ምንድን ነው? እስቲ ምንድን ነው የዚህን ያክል አንድ ነገር ተው፣ እሱም ምሬቱን ተው፣ ይሄ ጥንቃቄዋን ተው። ውይ ይሄን አታውቀውም።
ተዘጋጁ።
ዛሬ
በምድሪቷ ላይ
ስሬን ስሬን ነው የምትነቅለው።
Okay፣
አንተ ምን ማለት ነው? ስሬን ስሬን።
በምድሪቷ ላይ ስንት ቦታ ነው ፕላን ያላችሁ?
ወይ ወይ ገነት ገነት አሉሽ።
ስንት ቦታ ነው ፕላን ያላችሁ በምድሪቷ ላይ? በዋናነት የምትሰሩት በየትኛው የእድሜ ክልል ላይ ያሉ ናቸው?
እንደዚች አይነቷን እሱ የዚች ልጅ እሷ አይደለችም ቁም ነገሬ። እሷ አመለጠች ማለት ጀርባዋ ላይ ያለው ትውልድ ያ ሁሉ ያመልጣል። ከማን? ከኔ። እኔ ለዘላለም ስራ የተነቀለ እንግዲህ እዛው ትፈንጭ ትፈንጭ 48 ሰዓት ትጥራው። እንግዲህ አንዳች መጮህ አይጠበቅም።
በታላቅ ድምፅ በደሙ ጉልበት በኢየሱስ ስም።
እንዲህ ነው የምበረከክለት። አንዳች መጮህ።
ታላቅ ድምፅ ልቀቅና ወደ ጥልቅ ግባ። አንድ፣ ሁለት፣ ሶስት። በታላቅ ድምፅ በኢየሱስ ክርስቶስ የደሙ ጉልበት ጽድቅና እውነት ፍትህ በሚያደርገው ዙሪያው በሚያበራ ብርሃን በተከበበው በኢየሱስ ስም መጨረሻ ጀግና ነሽ፣ አመለጥሽ። ጭንቀት እንዴት እንደወጣ አየሽ። እ? ጌታ ይወድሻል። ጌታ ይወድሻል። ጌታ ይወድሻል። እንኳን ደስ አለሽ።
አሜን።
አሁን ከዚህ በኋላ አንቺ የነፃነት ጊዜሽ፣ ወጣትነትሽን የተንከራተትሽበት ያበቃበት ሰዓት ነው። ኢየሱስ ፈረደልሽ። ኢየሱስ ቤትሽ ገባ። ብድግ በይ፣ ብድግ በይ። እንኳን ደስ አለሽ። እንኳን ደስ አለሽ። እንኳን ደስ አለሽ።
እንኳን አብሮ ደስ አለን።
ምን ይሰማሻል?
ደስታ።
ሰይጣን ቀናብሽ፣ ኢየሱስ ጣልቃ ገባልሽ።
አሜን።
በቃ ከዚህ በኋላ ያለሽ ህይወት ለአእምሮ በጣም በጣም አስደናቂ። ምንድነው መሰለኝ ንገሪኝ።
በፊት መንገድ ፕሮጀክት።
አሁን?
አሁን ምንም ስራ የለኝም። በቃ አልጀመርኩም። መኪና ገዝቼ ራይድ ስራ ልጀምር ነበረ። በቃ እንዲህ።
ራይድ ጎበዝ ጎበዝ። ውል ስዒት እግዚአብሔር ከክፉ ወጥመድ አስመልጦሻል።
አሜን።
እንደሚያብብ አበባ ታብቢያለሽ።
አሜን።
ለምስክርነት እንገናኝ።
3 ዓመት ሙሉ ቤት ተቀምጬ ነበር። ከዛ ላይ እንደ አዲስ ስራ የመፍጠር ነገርም ወደ እኔ መጣ።
ቢኤች ኢንተርናሽናል ሆቴል ገባሽ፣ የእግዚአብሔር ሰው አገለገሉሽ፣ ነፃ ወጣሽ። ከዛ ህይወት መቀየር ጀመረ።
ህይወት እንደ አዲስ ጠንካራና በጣም ብርቱ ሰራተኛ ነኝ። ከዛ እንደ አዲስ መኪና ገዛሁና ደግሞ የራይድ ትራንስፖርት ውስጥ ገባው። ከዛ በጣም ጤናዬ
ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን።
ከጸሎት ቤት ከወጣሁ በኋላ የማስታውሰው አንድ ክርክር የነበረበት የህይወቴ ጉዳይ ነበረ። ማለት የገንዘብ ጉዳይ አላሰብኩትም ራሱ በቃ ስወጣ ተለቋል፣ ሁሉም ነገር የተለቀቀው።
ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ነፃ ከወጣሽ በኋላ?
ነፃ ከወጣ በኋላ በጣም አስቸጋሪ ነበር ህይወቴ። ማለት እንዴት ከዛ ችግር ውስጥ እንደምወጣ በእውነት ያው አምላክ እግዚአብሔር ብቻ ነበር የሚያውቀው፣ አላውቅም። በቃ ከዛ በኋላ ስወጣ መልኬ፣ ጸጉሬ ሁሉ ነው የተቀየረው። እንደዚህ አልነበርኩም። ከዛ በፊት የነበረውና before እና after የነበረው ነገር በጣም የተለያየ ነው። በጣም ተስፋ ቆርጬ ነበር። በፊት ላይ የነበረኝ የህይወት አቋም እንኳን በዚህ ዘመን ይሄን ሰርቼ በዚህ ጊዜ አግብቼ ከዛ ልክ ጭንቀት ስታመም መሞት ነው የምመኘው ጠዋት ማታ በቃ ምክንያቱም እኔ ክርስቲያን ስለሆንኩኝ አምላኬ ኢየሱስ በአሕዛብ መካከል እንዲነቀፍ ስለማልፈልግ የጠዋት ማታ ጸሎቴ እንደውም በቃ ቀስ ብለህ በሌላ መንገድ ጌታዬ ወደ አንተ ልምጣ እያልኩ ነበር እጸልይ የነበረው። ግን በጣም የሚገርም ነገር ነው። ያ ከሆነ በኋላ እንደገና እንደ አዲስ ህይወት ተጀመረ። ስራ መስራት ጀመርኩኝ። በጣም ደስተኛ ሆንኩኝ። በቃ በእውነት በዚህ ዘመን የአምላኬ ማዳን አየሁኝ። በቃ የት
ክብር ለእግዚአብሔር ይሁን።
ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን።
የተማማልኩበት እግዚአብሔር በእውነት በጓደኛ መሀል አላማኝ ጓደኞች ስለነበሩ በጣም ይሳለቁ ነበር። እኔ መደበቅ አልፈልግም፣ ግን አስደነገጣቸው። መፈወስ ብቻ ሳይሆን አስጠነቀቃቸው። ከዛ በኋላ ከዛ ህይወት ቀጠለ። የዛን እለት በእግዚአብሔር ሰው በነብዩ በኩል አልፎ የእግዚአብሔር መንፈስ ቀጣይ በህይወቴ ስለሚሆነው በጣም አነጋጋሪ ክብር፣ ከመከራ በኋላ የሚመጣው ክብር ነው። እንደውም የእግዚአብሔርን ጉልበት የሚያሳየው። ከዛ በፊት በእውነት የነበረው ነገር እንዲያረጋለው ፕላን ነበረ። ከሱ በኋላ ግን አቅም ሁሉ የእግዚአብሔር ነው። ማድረግ የሚችለው እግዚአብሔር ነው። ማዳን እግዚአብሔር ነው። ከዛ በኋላ በህይወቴ ላይ የምዳርበትን ቀን፣ የምወልድበትን ቀን፣ ምን አይነት ህይወት እንደምኖር፣ ከዛ በኋላ የሚመጣውን በቃ አስደንጋጩን blessing እግዚአብሔር ተናገረ። በተናገረ ሰዓት እግዚአብሔር በእውነት በሚያምር ክብር ዳረኝ። Location
ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን።
የ location ም ለውጥ አረጋለሁኝ ብሎ የነበረ ጌታ እግዚአብሔር ከተናገረ ትልቁ ነገር ያው እግዚአብሔር እንዲናገር ብቻ ነው። ከዛ በኋላ የማይሆን ነገር የለም። እኔ ያንን ነው ያየሁት። አሁን ትልቁ ነገር እግዚአብሔር ከተናገረ በኋላ የማይለወጥ ነገር እንዴት ብዬ አስብ ነበር። እኔ ማለት ብዙ ጊዜ አስብ ነበር እንዴት ብዬ የ location ለውጥ ማድረግ አለሁ በቃ በክብር እንዲህ ዝም ብሎ አይደለም ነበር ያለኝ። እንደተናገረ ማግባትም መውለድም ጌታን የማያውቅም ያደርጋል። ያንን ግን እኔ ደስ የሚለኝ ክርስቲያን ማግባቴ፣ ክርስቲያኖች መውለዴ፣ በቃ ይሄ ነው ደስ የሚለኝ።
ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን።
ለክብሩ የሚዘምሩ፣ ለክብሩ የሚያጥኑለት፣ የሚፈሩት፣ የሚሰግዱለት ነው እንጂ ከባድ ዘመን ነው። ግን ጌታ በቃ እንዲያከብረኝ በትዳር፣ በተለይ በትዳር direction በጣም በቃ ማግባት እፈራ ነበር። ዝም ብሎ የእግዚአብሔር እጅ በሌለበት ውስጥ መፍጠን እፈራ ነበረ። ግን በቃ እግዚአብሔር በእውነት የሚከብርበትን ዘመን የሰጠኝ፣ የሚከብርበትን እግዚአብሔርን የሚፈራ ሰው ነው ያገባሁት።
እግዚአብሔር ይመስገን።
እግዚአብሔርን የሚፈራ።
ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን።
እና አሁን ያው እኔ አሁን እንትኔ ራሱ እዚህ የምስክርነት ያለውን picture ኤን ብትመለከቱት በእውነት የጸሎት ቤት ገብቼ የሆነውን ነገር እና ከዛ በኋላ የሆነው ነገር ለእኔ ለራሴ አንዳንዴ ይገርመኛል። እግዚአብሔር ረድቶኛል። እግዚአብሔር አግዞኛል።
አሜን።
አምላኬ ጎበዝ ነው። አምላኬ
ክብር ለእግዚአብሔር ይሁን። አምላካችን ኃያል ነው። ክብር ለእግዚአብሔር ይሁን። ኃያል ነው ጌታ፣ ስሙ ይባረክ።
በጣም።
አሁን ስፍራም ልትቀይሪ ነው። እስኪ እንዴት ነው?
አዎ፣ አሁን በቅርቡ እንግዲህ ያው ማለት የቦታው ለውጥ የህይወቴ ማለት ትልቅ ርዕስ ሳይሆን የህይወቴ ትልቅ ርዕስ የመኖር ዓላማ ኢየሱስ ቢሆንም location ወደ አውሮፓ ቀይራለሁ ብሎ ነበር ኢየሱስ። ያው አሁን በቅርብ እንግዲህ few በጣም ጥቂት ቀን ነው ያለው። እግዚአብሔር እንግዲህ በዛ ደግሞ እሱን የማገለግልበት ዘመንንና እድሜን አዘጋጅቶልኛል እግዚአብሔር።
ወዴት ነው የምትሄጂው አሁን?
ወደ አውሮፓ።
እግዚአብሔር ይመስገን። ተናግሮ ያደረገ ክብር ለስሙ ይሁን። ክብር ለስሙ ይሁን። ታማኝ የሆነ እግዚአብሔር፣ ለልጆቹ ተናግሮ የሚያደርግ እግዚአብሔር ይመስገን። ቢኤች ኢንተርናሽናል ሆቴል ውስጥ ሆነሽ እግዚአብሔር የገባልሽን ቃል ሁሉ ተፈጽሞልሻል።
እንዳለ።
እስኪ ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። አሁን ሁሉ ሰላም ሆኗል።
አሁን ምንም በቃ እኔ አሁን ረስቼዋለሁ። እውነት ማለት ሰው እግዚአብሔር ችግርን ያስረሳል ሲባል በመጽሐፍ ቅዱስ ላይ የማውቃቸው ታሪኮች መቼም አንዳንዴ በክርስትናም ትንሽ አለመብሰል አስቸጋሪ ነበረ። አሁን ግን በእድሜም በሕይወትም በመንፈስም ስጠነክር እግዚአብሔር በፊት ይናገራቸው የነበሩት ነገሮች አሁን እንደውም በተሻለው ሳይሆን በበለጠው ኪዳን፣ በክርስቶስ ኢየሱስ ዘመን በአዲሱ ኪዳን ሁሉን መልካም አድርጎ ነው እግዚአብሔር የሚያደርገውና እድለኛ ነኝ እኔ ክርስቲያን ስለሆንኩ እድለኛ ነኝ። በቃ ሌላው ሁሉ እዛ መሄዴም አይደለም።
ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን።
እዛ በጸሎት ቤት እያለሁ ጌታ even ለልጆቼ ስም አውጥቷል።
ክብር ለእግዚአብሔር
ለልጆቼ ስም አውጥቷል። አዎ። የመጀመሪያው ልጅ እንደዚህ ነው፣ እንደዚህ ነው፣ እንደዚህ ነው፣ እንደዚህ ነው እንዳለ ሁሉ ነገር ጨርሶለታል። እንግዲህ በጣም በጣም እግዚአብሔር ይመስገን።
እግዚአብሔር ይመስገን።
አምላካችን መልካም ነው። በቃ ማለት ይሄ ነው ልዩነታችን።
አሜን። አሜን። ክብር ለእግዚአብሔር ይሁን።
በጣም።
ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። እግዚአብሔር መልካም ነው።
እግዚአብሔር መልካም ነው።
ሁሉ ሆኖልሻል።
ሁሉም ሆኖልኛል። እንዲህ አልጠበቅኩም፣ እንዲህ አልጠበቅኩም። በተለይ መሀል ላይ በህይወቴ ላይ የገጠመኝ ይሄ የተዘበራረቀው ጊዜ በጣም ከባድ ነበር የሆነብኝ። ፕሮጀክት ላይ የሚያውቁኝ ጌታን የማያውቁ በጣም ብዙ በብዙ ሁኔታ እግዚአብሔር በዛ ቦታ ሲረዳኝ የሚያውቁት አምላኬ መሀል ላይ ያቺ ነገር ስትመጣ ትንሽ የማይመች ሁኔታዎች ተፈጥሮ ነበር። ከዛ እንደገና በእንደገና ክብር እግዚአብሔር በሕይወቴ ተገልጧል። በእንደገና።
አሜን አሜን። ክብር ለእግዚአብሔር ይሁን። አሜን። እንኳን ጌታ የረዳሽ።
አመሰግናለሁ።
የረዳሽን ይህን ታላቅ ጌታ ምን ትይዋለሽ?
ምን አከብርሃለሁ፣ እወድሃለሁ፣ አመሰግንሃለሁ።
አሜን።
አባቴ ስለሆንክ እድለኛ ነኝ።
አሜን።
ምን እለዋለሁ ሌላ?
እስኪ እኛም አብረን እናመስግነው። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። እስኪ አሁን አብዝተን ጌታን እንባርከው። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን።